በቀደሙት ጊዜያት የህይወት ዘይቤ በሀገራችን ብዙ መልኮች ነበሩት። ከአመጋገብ ባህል አንስቶ እስከ ቤተሰብ አኗኗር ድረስ የቀደሙ ገጽታዎችን በምስልና በቪዲዮ ያሉትን ስናጤን ህይወት ያኔ እንዲህ ነበረች እንዴ እንላለን።
ያሳለፍነውን ቀን ልቤ ያስታወሰ፣ ያሳለፍነውን ቀን ልቤ ያስታወሰ፣ ባዘበት ካዜን ባይፈሰሰ።
ይህ የምትመለከቱት ቪዲዮ የዛሬ 83 ዓመት በጎንደር ከተማ የተቀረጸ ሲሆን የአንዲት መንደር ነዋሪዎችን የአንድ ቀን ውሎ የሚያሳይ ነው። የመንደሩ እናቶች የእማወራ ኃላፊነታቸውን በሚገባ እየተወጡ ከነዚህም አንዱ ኃላፊነት የሆነውን እንጀራ የመጋገር፣ ወጥ የመስራት ተግባራቸውን ያከናውናሉ። ለምሳ የሚሆነውን አሰናድተው ተሰባስበው በፍቅር ይመገባሉ። የዛሬ ሰው ጥሬ ስጋ በቢላዋ ጎረድ ጎረድ እያደረገ እንደሚመገበው ሁሉ 1928 የጎንደር የአንድ ቀዬ ሰዎችም ሕፃናቱ ሳይቀሩ ከስጋው ጋር ግብ ግብ ገጥመዋል። ኑሮ አሁንም እንደቀጠለ ነው። ጊዜው ደግሞ 1928። የጓዳ ስራውን ለምን ሴቶች ብቻ እኛም ወንዶች ወገባችንን ጠበቅ አድርገን እገዛ እናረጋለን ሲሉ ጎልማሶች ለስራ ተነስተዋል። የህይወት ብሂል ያኔ አንዱ አንዱን በማገዝ ይገለጻል። ሴቶች በዚህ ሰዓት አረፍ ብለው ተቀምጠው ጥጥ መፍተሉን ይያያዙታል። የህይወት ዑደትም ይቀጥልና ወደ ሌላ ምዕራፍ ይሻገራል። አሁን ዘመን ተቀይሮ 22 ዓመታት ነጉደው 1950 ላይ እንገኛለን። በዚህ ዘመን የጀርመን የዘጋቢ ፊልም አሰናጆች ኢትዮጵያ ተገኝተው የሚቀረጽ ነገር አይጠፋምና አንድ ነገር እናድርግ ሲሉ ቀለም በሚተፋ ካሜራ የህይወት ዘይቤያችንን ለትውልድ ለማቆየት መዲናይቱን መዞር ጀመሩ። ከ62 ዓመት አስቀድሞ የመዲናችን አዲስ አበባ መኪኖች በታዋቂ ጎዳናዎች ላይ ሲንጎማለሉ የኑሮ ዘይቤያችን በምንነዳው መኪና ሲገለጽና በወቅቱ የነበረችው አዲስ አበባ ሰፈሮቿን ከነመልካቸው ይዛ ስትቀርብ ዘመንን የኋሊት እንቃኛለን። ደግሞም ዘመናዊ ቅርጽን ይዞ ወደ መጣው የአለባበስ ዘይቤያችን ስናቀና ለአቅመ አዳም የደረሱት ብቻ ሳይሆኑ ሕፃናት ሳይቀሩ ሽክ ይሉ የነበረበት ዘመን እንደነበረ እናስታውሳለን። ወጉን የጀመርነው በምግብ ነውና በምግብ ጉዳይ እንቋጭ። አንደኛው የምግብ ታሪክ ወደ 1913 የሚወስደን ነው። የዛሬ 98 ዓመት የኢትዮጵያን ምግብ ወደው የመጡ ነጮች ያማረ ልብሳቸውን እንደለበሱ መሶብ ላይ ያለውን ምግብ ይመገባሉ። እንግዳ አክባሪው የአገሬ ልጅ ደግሞ እነርሱ ሲበሉ ምግቡ ላይ ዝንብ እንዳያርፍ ይከላከላል። እጅ ማስታጠቡን፣ እንግዳን አክብሮ መቀበሉን፣ ትህትና የፈገግታ አሳይቶ ማነጋገሩ ከያኔ ጀምሮ የመጣ ብሂል ነበር። የቅዱስ ጊዮርጊስ ክለብ የተመሰረተበትን 32ኛ ዓመት በ1960 የዛሬ 51 ዓመት ሲያከብር አንድ ግብዣ አድርጎ ነበረ። ይህ ግብዣ 900 ሰዎች የተጋበዙበትና ከ15 በላይ የምግብ አይነቶች የቀረበበት ነበር።
የቅዱስ ጊዮርጊስ team የተቋቋመበትን 32ኛውን ዓመት በሚያከብርበት ሐምሌ 6 1960 ዓ.ም በገነት ሆቴል ለሚያከብረው የብፌ ግብዣም አስፈላጊ የሆነውን ምግብ ለ900 ሰው በሆቴላችን አዘጋጅተን እንድናቀርብ ስለተጠየቅን ከዚህ በታች በዝርዝር ተጽፈው የሚገኙትን ልዩ ልዩ አይነት ምግቦች በሚገባ አዘጋጅተን ለማቅረብ በሰው 3 ብር ሂሳብ የምንጠይቅ መሆኑን በትህትናም እንገልጻለን። የምግብ አይነቶች: የበግ ቀይ ወጥ፣ የበግ አልጫም፣ ቦዘና ሽሮ፣ ምንቸት አብሽ፣ ሆድ ዕቃ ወጥ፣ ለምለም ዝግኒ፣ ዝልቦ ጎመን፣ ደረቅ ሽሮ፣ ቅንጬ፣ ክትፎ፣ አይብ ከጎመን ጋር፣ ፈቲኒ ቢስቲካም፣ የዶሮ አሮስቶ፣ ዱባ ዴልማም፣ የጎመን ጥቅል፣ የበግ ኮተሌት፣ ምላስ ቅቅል፣ ሩዝ በስጋም፣ ሙሉ በግ በፉርኖ ጥሬ፣ የበግ አሮስቶ፣ ፓስቴ ፎርቲ፣